ባለፈው ክላሳችን በክፍል 1 የአማርኛ ፊደላትን ከሀ እስከ ተ ድረስ ያሉትን እንዴት በእንግሊዘኛ ማንበብ እንደምንችል አንድ ባንድ አሳይቻችኋለሁ። በዛሬው ክላሳችን በክፍል 2 ደግሞ ሙሉ የአማርኛ ፊደላትን ከቸ እስከ ፐ ድረስ ያሉትን አንድ ባንድ የማሳያችሁ ይሆናል። በድጋሜ ለዚህ ለ YouTube channel አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ። አዳዲስ የምንለቃቸው ቪዲዮዎች እንዲደርሷችሁ ቤተሰብ ይሁኑ እያልን ወደ ትምህርታችን እንሄዳለን። ትምህርታችን ከመጀመራችን በፊት ግን መማር ለምትፈልጉ፣ በኦንላይን መማር ለምትፈልጉ እዚህ ላይ description ላይ ባስቀመጥነው ስልካችን እየደወላችሁ መማር ትችላላችሁ። እናንተን በተመቻችሁ በየትኛውም ሰዓት እያስተማርን እንገኛለን። ለዛሬ ይዤላችሁ የቀረብኩት ከቸ እስከ ፐ ያሉትን የአማርኛ ፊደላት ሲሆን አሁን ቀጥታ ወደ ትምህርታችን እንሄዳለን። ይቺ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። እንግዲህ ቸ የምንላት የአማርኛ ፊደል CH የሚል ቋሚ የእንግሊዘኛ ፊደላትን ይዛለች። CH የሚሉትን የእንግሊዘኛ ፊደል ላይ ሌሎች አናባቢዎችን እየጨመርን ቸን እስከ ቾ ድረስ ያሉትን አንድ ባንድ የምናነባቸው ይሆናል። CHE የምትል E ስንጨምር ከ CH ላይ ቸ ይሆናል። CHU ቹ፣ CHI ቺ፣ CHA ቻ፣ CHIE ቼ፣ CH ች፣ CHO ቾ። እንግዲህ እንዳያችሁት ከመጀመሪያ ፊደል ላይ E፣ ከሁለተኛ U፣ ከሶስተኛ I፣ ከአራተኛ N፣ ከአምስተኛ I E ን፣ ከስድስተኛ አንጨምርም፣ እንዳል ይዘውት የሚሄዱን የእንግሊዘኛ ፊደል ይይዛሉ። ከሰባተኛ O ን እንጨምራለን። ይኸው ከቸ እስከ ቾ ድረስ ስናነባቸው ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ የሚል ይሆንልናል በእንግሊዘኛ። ነን ስናይ ደግሞ N የእንግሊዘኛ ፊደልን ትይዛለች። ከ N ላይ ይኸው ከቸ ላይ E ን እንደጨመርን ከ N ላይም E፣ ከዚህ ላይ ከቹ ላይ U ን እንደጨመርን ከኑ ላይ U፣ I I፣ A A፣ IE IE። ከዚህ ላይ አንጨምርም፣ ከዚህም አንጨምርም። ከሰባተኛ ፊደላት ላይ O O እንጨምራለን። ስለዚህ NE ነ፣ NU ኑ፣ NI ኒ፣ NA ና፣ NIE ኔ፣ N ብቻዋን ን፣ NO ኖ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። GNE ከዚህ ላይ ደግሞ እንዳያችሁት G እና N ቋሚ ይሆናሉ። GNE ኘ፣ GNU ኙ፣ GNI ኚ፣ GNA ኛ፣ GNIE ኜ፣ GN ኚ፣ GNO ኞ። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። የአማርኛ አናባቢ ፊደል ከምንላት ውስጥ አ የአማርኛ አናባቢ እንላለን። ከእንግሊዘኛ ደግሞ አናባቢ የምንላቸው A፣ I፣ E፣ U፣ O ናቸው። ከአማርኛ ላይ ደግሞ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ የሚሉ አናባቢ የአማርኛ ፊደላት ሆነው ይገባሉ። እኒህ special case በእንግሊዘኛ ስናነብ አን A፣ ኡን U፣ ኢን I፣ አን A፣ N E፣ እን I፣ ኦን O ብለን እናነባለን። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ተብለው ይነበባሉ።
እንግዲህ እንዳያችሁት የእንግሊዘኛ አናባቢ አምስት ሲሆን የአማርኛ አናባቢ ደግሞ ሰባት ፊደላት ናቸው። ቀጣዩን ስናይ ደግሞ ከ ይሆናል። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ከን ለመጻፍ K E። እንግዲህ እንዳያችሁት K K K K K K K፣ ከ K ላይ አናባቢ እየጨመርን ከኩን እስከ መጨረሻው ማንበብ ነው። ስለዚህ K E ሲሆን E ን ስንጨምር ከ፣ K U U ን ስንጨምር ኩ፣ K I I ን ስንጨምር ኪ፣ K A A ን ስንጨምር ኬ፣ K I E ሁለት አናባቢ ስንጨምር I እና E ን ኬ፣ K ላይ ብቻዋን ስትሆን ክ፣ K O O ን ስንጨምር ኮ ይሆንልናል። ስለዚህ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። የን ለማግኘት ደግሞ የን በእንግሊዘኛ Y፣ Y ቋሚ ትሆንልናለች። ለየ Y ቋሚ ትሆንልናለች። ስለዚህ የ ብለን ለማንበብ Y E፣ Y E የ፣ Y U ዩ፣ Y I ይ፣ Y A ያ፣ Y I E ዬ፣ Y ብቻዋን ይ፣ Y O ዮ። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። ወን ለመጻፍ W፣ W ለወ ቋሚ ትሆንልናለች። ከ W ላይ አናባቢ ስንጨምር ወን እናገኛለን። W O ወ፣ W U ው፣ W I ዊ፣ W A ዋ፣ W I E ዌ፣ W ብቻዋን ው፣ W O ዎ። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። ዘን ለመጻፍ Z እና E፣ Z ቋሚ ትሆንልናለች። ለሁሉም Z ቋሚ ትሆንልናለች። Z E ዘ፣ Z U ዙ፣ Z I ዚ፣ Z A ዛ፣ Z I E ዜ፣ Z ብቻዋን ዝ፣ Z O ዞ። እንዳያችሁት ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። እንግዲህ የመጀመሪያ ፊደላት ላይ ከሁሉም E E E ጨምረናል። ከሁለተኛ ፊደላት ላይ U U U፣ ከሶስተኛ ፊደላት ላይ I I I፣ ከአራተኛ ፊደላት ላይ A A A፣ ከአምስተኛ ፊደላት ላይ I E I E I E I E፣ ስድስተኛ ራሳቸው ተነባቢዎችን ይዘው ይሄዳሉ። ሰባተኛ ላይ O ን ስንጨምር የአማርኛን ፊደላት አንድ ባንድ እናውቃቸዋለን። ዠን ለመጻፍ ደግሞ ZH የምትል ለዠ ቋሚ የእንግሊዝኛ ፊደል እንይዛለን። ZH E ን ስንጨምር ዠ፣ ZHU ዡ፣ ZHI ዢ፣ ZHA ዣ፣ ZHIE ዤ፣ ZH ብቻዋን ዥ፣ ZO ዦ ብለን እናነባለን። እንግዲህ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ደን ስናይ ደግሞ ለደ ቋሚ D ን እንሰጣለን። D የእንግሊዝኛ ፊደል D D D D። እንዳያችኋት ከ D ላይ E ስንጨምር ደ፣ U ስንጨምር ዱ፣ ከ D ላይ I ስንጨምር ዲ፣ ከ D ላይ A ስንጨምር ዳ፣ ከ D ላይ IE ስንጨምር ዴ፣ ከ D ላይ ምንም ሳንጨምር ስንቀር ድ፣ ከ D ላይ O ን ስንጨምር ዶ ይሆንልናል። ስለዚህ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ጀን ለመጻፍ ደግሞ JE የእንግሊዘኛ ይሆናል። JE ጀ፣ JU ጁ፣ JI ጂ፣ J A ጃ፣ J I E ጄ፣ J ብቻዋን ጅ፣ J O ጆ። ስለዚህ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ እንላለን። ገን ለመጣፍ G E ገ፣ G U ጉ፣ G I ጊ፣ G A ጋ፣ G I E ጌ፣ ጅ ብቻዋን ግ፣ G O ስናረግ ጎ። እንግዲህ እንዳያችሁት ከላይ ጀምረን የመጀመሪያ ፊደላት ላይ E፣ ሁለተኛ ፊደላት U፣ ሶስተኛ ፊደላት ላይ I፣ አራተኛ A፣ አምስተኛ I E፣ ስድስተኛ የላቸውም አናባቢ፣ ሰባተኛ ላይ O ስንጨምር የአማርኛ ፊደላት እንዴት እንደሆኑ አንድ ባንድ እናውቃቸዋለን። ጠን ለመጣፍ ደግሞ የመጀመሪያ ፊደል ላይ T እናረግና ከ T ላይ አናባቢዎችን በመጨመር ጠን እናውቃለን። T E ጠ፣ T U ጡ፣ T I ጢ፣ T A ጣ፣ T I E ጤ፣ T ብቻዋን ጥ፣ T O ጦ። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ጨን ለማንበብ CH የሚል የአማርኛ ፊደል ላይ ጨን ለማወቅ CH የእንግሊዘኛ ፊደል ቋሚ እንሰጥና CHE ጨ፣ CHU ጩ፣ CHI ጪ፣ CHA ጫ፣ CHIE ጬ፣ CHI ጭ፣ CHO ጮ። እንግዲህ ጨ ጨ ይሆናል። ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ጸን የአማርኛ ፊደል ጸን ለማንበብ TSE ማንን ነው ቋሚ ያደረግን? TS TS TS። ስለዚህ TSE ጸ፣ TSU ጹ፣ TSI ጺ፣ TSA ጻ፣ TSIE ጼ፣ TS ብቻዋን ጽ፣ TSO ጾ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ እንላለን። ስለዚህ የአማርኛ ፊደላትን አንድ ባንድ እንደዚህ እያደረግን እናነባለን። እንግዲህ የቀሩን ሁለት ፊደላት ናቸው። ሙሉ ልንጨርስ። F ን ለማንበብ የእንግሊዘኛ ፊደል F፣ ይኸው ፈን ለማንበብ የአማርኛ ፊደል የእንግሊዘኛ ፊደል F የምትል ቋሚ እንሰጥና FE ፈ፣ FU ፉ፣ FI ፊ፣ FA ፋ፣ FIE ፌ፣ F ብቻዋን ፍ፣ FO ፎ። ስለዚህ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ ብለን እናነባለን። PE PE ስትሆን ፐ፣ ይኸው ይቺ ፐ የአማርኛ ፊደል ናት። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ እንላታለን። PE ፐ፣ PU ፑ፣ PI ፒ፣ PA ፓ፣ PIE ፔ፣ P ብቻዋን ፕ፣ PO ፖ እንላለን። ይኸው ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ እንላለን። አሁን እንዳያችሁት የመጀመሪያ ፊደል ላይ E ጨመርን። ከሁለተኛ ፊደላት ላይ U ጨመርን። ከሶስተኛ ፊደላት ላይ I ጨመርን። አራተኛ ፊደላት ላይ N ጨመርን። አምስተኛ ፊደላት ላይ IE IE ጨመርን። ስድስተኛ ፊደላት ላይ ምንም አንጨምርም። ሰባተኛ ፊደላት ላይ O የሚል የእንግሊዘኛ ፊደልን እየጨመርን እናነባለን። እናንተ ማወቅ ያለባችሁ የመጀመሪያ ፊደላት ማንን ይዛ ትሄዳለች? የመጀመሪያ ፊደላት ማንን ይዛ ትሄዳለች? ሁለተኛ ፊደላትስ ማንን ይዛ ትሄዳለች? ሶስተኛ ፊደላትስ ማንን ይይዛሉ? የሚሉትን የግድ ማወቅ ነው ያለባችሁ እስከ ሰባተኛው። የመጀመሪያ ፊደላት ማንን ይይዛሉ? E። ሁለተኛ ፊደላት U፣ ሶስተኛ ፊደላት I፣ አራተኛ ፊደላት N፣ አምስተኛ ፊደላት IE፣ ሁለት አናባቢ፣ ስድስተኛ ፊደላት አናባቢ የላቸውም። ሰባተኛ ፊደላት O ን ይይዙልናል። ተመሳሳይ ነው። ከመጀመሪያው እስከ መጨረሻው ብታዩት ሁሉም ተመሳሳይ ነው። ይዘውልን የሚሄዱ አንድ ባንድ ሁሉም ተመሳሳይ ነው ይዘውልን የሚሄዱ። እናንተ አንድ ባንድ ሁሉንም ከምትረዱ ይልቁንስ የመጀመሪያ ፊደላት ማንን ይይዛሉ የሚሉትን ማወቅ፣ ሁለተኛ እያንዳንዱ የአማርኛ ፊደል መጠሪያ ማንን ይዘዋል። ለምሳሌ ወን ብታዩ W ናት መጠሪያዋ፣ የን ብታዩ Y ናት፣ ከን ብታዩ K ናት። ስለዚህ እያንዳንዱ ማንን ይዘውልናል የሚሉትን መጠሪያቸውን ለይታችሁ ማወቅ። ከዛ ደግሞ ይህንን ካወቃችሁ የመጀመሪያ ፊደል ማን አነባቢ ያላት፣ ሁለተኛ ፊደል ማን አነባቢ ያላት፣ ሶስተኛ፣ አራተኛ፣ አምስት፣ ስድስት፣ ሰባተኛ እያላችሁ መያዝ ነው። በጣም ቀላል ነው። ከባድ እንዳይመስላችሁ ቀላል ነው። እንዲያውም እንግሊዘኛ ይቀላል ለማንበብ። በዚህ አማርኛውን እናንተ በደንብ አድርጋችሁ ለመያዝ ሞክሩ። የበለጠ መረዳት መማር የምትፈልጉ ካላችሁ በስልክ ቁጥራችን እዚህ description ላይ በምታዩት ስልክ ቁጥራችን እየደወላችሁ መማር ትችላላችሁ። እናንተን በተመቻችሁ በየትኛውም ሰዓት 24 ሰዓት እያስተማርን እንገኛለን። እናንተ በተመቻችሁ ሰዓት ብቻ ደውሉልን። ሁሌም እናስተምራለን። አማርኛ መማር የምትፈልጉ፣ እንግሊዘኛም መማር የምትፈልጉ፣ እንዲሁም ሂሳብ መማር የምትፈልጉ እየደወላችሁ መማር ትችላላችሁ።